ጎጃም አቸፈር ቀደምት ላሊበላ እየተባለ ወደሚጠራው አካባቢ የተንቀሳቀሰው የጠላት ኃይል ሙትና ቁስለኛ ተደርጓል። ሸዋ ጠቅላይ ግዛት ደብረ ብርሃን ከተማ በአድማ ብተናና በሚሊሻ ኃይሎች ላይ በተፈጸመ የደፈጣ ጥቃት በርካታ ያገዛዙ ወታደሮች ከፍተኛ ሽንፈት ገጥሟቸዋል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የፋኖ ኃይሎች በተለያዩ አካባቢዎች ከጠላት ጋር ባደረጉት ተጋድሎ በርካታ ድሎችን ማስመዝገባቸው ተገለጸም። በሰሜን ወሎ ዞን ዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ በደረሰው የእሳት ቃጠሎ 154 ገበሬዎች ንብረታቸው መውደሙ ተገልጸዋል። በኦሮሚያ ክልል ሆሮ ጉዱሩ ዞን በእስር ላይ የሚገኙ 450 በላይ የሚሆኑ የፊንጫ ስኳር ፋብሪካ ቋሚና ጊዜያዊ ሰራተኞች ከአንድ ወር በላይ በፖሊስ ጣቢያና በወታደራዊ ካምፕ ውስጥ ኢሰብአዊ በሆነ አያያዝ እየተንገላቱ እንደሚገኙ ታውቋል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ ጥር 3 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎጃም አቸፈር ቀደምት ላሊበላ እየተባለ ወደሚጠራው አካባቢ የተንቀሳቀሰው የጠላት ኃይል ሙትና ቁስለኛ ተደርጓል። የፋኖ ኃይሎች ባደረጉት የደፈጣ ጥቃት ተመቶ ሙትና ቁስለኛ የተደረገው የብርሃኑ ጁላ ጦር ሽንፈቱን ለማካካስ የአካባቢውን ሕዝብ ሲደበድብና ሲያስር እንደነበርም ተገልጿል። በፋኖ ላይ ጥቃት አደርሳለሁ በሚል በርካታ ኃይሉን ይዞ የተንቀሳቀሰው የጠላት ኃይል በከባድ መሳሪያ የታገዘ ተኩስ በመክፈት በፋኖ ላይ ጥቃት ለማድረስና አካባቢውን ለመቆጣጠር የሞከረ ቢሆንም በፋኖ ኃይሎች አይቀጡ ቅጣት ተቀጥቶ ተመልሰዋል። ይህንንም ተከትሎ የአካባቢውን ማህበረሰብ የፋኖ መረጃ አቀባዮች ናቸው በሚል ከፍተኛ ድብደባ ሲፈጽምና ንጹሐኖችን ወደ ወታደራዊ ካምፕ በመውሰድ ሲያስር እንደነበር ተጠቁሟል። በተመሳሳይ ከወዲት ወደ አንበር ቀበሌ ሲንቀሳቀስ የነበረው የጠላት ኃይል ከ10 በላይ የሚሆነው ሲደመሰስ በርካቶች ቁስለኛ ሆነዋል ተብሏል። በርካታ ኃይሉን ይዞ ጥቃት ለመፈጸም የተንቀሳቀሰው የጠላት ኃይል በደረሰበት የደፈጣ ጥቃት ከፊሉ ሲደመሰስ፣ ከፊሉ ቁስለኛ ሆኗል። በፋኖ ኃይሎች የተመታው ሰራዊቱ የደረሰበትን የደፈጣ ጥቃት ለመከላከል በከባድ መሳሪያ የታገዘ ተኩስ በመክፈት ለማምለጥ የሞከረ ቢሆንም በፋኖ ኃይሎች ከበባ ተደርጎበት ከፍተኛ ኪሳራ አስተናግዷል። በሸዋ ጠቅላይ ግዛት ደብረ ብርሃን ከተማ በአድማ ብተናና በሚሊሻ ኃይሎች ላይ በተፈጸመ የደፈጣ ጥቃት በርካታ ያገዛዙ ወታደሮች ከፍተኛ ሽንፈት ገጥሟቸዋል። በዚህ ውጊያ በርካታ ያገዛዙ ወታደሮች ከፍተኛ ሽንፈት የተከናነቡ ሲሆን ከ8 በላይ የሚሆኑ የሰራዊቱ አባላት በፋኖ ኃይሎች ተማርከዋል። የፋኖ ኃይሎች ወደ ደብረ ብርሃን ከተማ ዘልቀው በመግባት የተሳካ ኦፕሬሽን በመፈጸም በጠላት ኃይል ላይ ከፍተኛ ኪሳራ አድርሰዋል። በተጠና የደፈጣ ጥቃት ከፍተኛ ጉዳት የደረሰባቸው ያገዛዙ ኃይሎች በከተማዋ ቤት ለቤት በመዞር ፍተሻ ሲያካሂዱ እንደነበር ተጠቁሟል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የፋኖ ኃይሎች በተለያዩ አካባቢዎች ከጠላት ጋር ባደረጉት ተጋድሎ በርካታ ድሎችን ማስመዝገባቸው ተገለጸ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ተብሎ ከተሰየመ ጀምሮ በተለያዩ ቀጠናዎች ቅንጅታዊ ጠላትን የማጥቃት ዘመቻ በማካሄድ በሁሉም ቀጠናዎች ጠላትን ድባቅ በመምታት በርካታ ጀብዶዎችን ፈጽመዋል ተብሏል። ከሰሞኑ የጠላት ኃይል ያለ የሌለ ኃይሉን በመያዝ ዋና መቀመጫ ካደረጋቸው ወታደራዊ ካምፖች በመነሳት ባደረገው ፋኖን የማጥቃት እንቅስቃሴ በጀግኖቹ ያጠፋ መልስ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። በህዝብ ላይ ግልጽ ጦርነት ከፍቶ ንጹሐንን እየጨፈጨፈና ንብረቶችን እያወደመ የሚገኘው የአብይ አህመድ ወንበር ጠባቂ ኃይል ከሰሞኑ ፋኖን አጠፋለሁ በሚል አጉል ምኞት ባደረገው እንቅስቃሴ ራሱ በከፈተው ጦርነት ድባቅ ተመቷል። በሰሜን ወሎ ዞን ዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ በደረሰ የእሳት ቃጠሎ 154 ገበሬዎች ንብረታቸው መውደሙ ተገለጸ። በዋድላ ወረዳ በተለያዩ ቀበሌዎች በደረሰው የእሳት ቃጠሎ አደጋ 154 አርሶ አደሮች የሰብል ክምር ሙሉ ለሙሉ ተቃጥሏል ነው የተባለው።
በደረሰው የቃጠሎ አደጋ 4560 ኩንታል የሚሆን እህል ክምር ጉዳት መድረሱንና ይህም ከ32 ሚሊዮን ብር በላይ እንደሚገመት ተገልጿል። በሌላ ዜና ከወሎ ሳንወጣ የወልዲያ ከተማ አስተዳደር ሚሊሻ ምክትል አዛዥ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ተነግሯል። ትናንት በሶስት የወልዲያ ከተማ አስተዳደር የጸጥታ ኃላፊዎች መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ታውቋል። በወልዲያ ከተማ የቀድሞ የሁለተኛ ፖሊስ አዛዥና የአሁኑ የከተማ አስተዳደር ሚሊሻ ጽሕፈት ቤት ምክትል ኃላፊ በሆነው በኮማንደር ደረበው መኖሪያ ቤት ላይ ትናንት ጥር 2 2017 ዓ.ም ረፋድ 3 ሰዓት ላይ የቦምብ ጥቃት መፈጸሙ ተረጋግጧል። በከተማዋ ጎንደር በር ተብሎ በሚጠራው አካባቢ ልዩ ቦታው ጃይካ ትምህርት ቤት በስተጀርባ በሚገኘው መኖሪያ ቤቱ ላይ ጥቃት የተፈጸመበት የሚሊሻ ጽሕፈት ቤት ኃላፊው ኮማንደር ደረበው ከዚህ ቀደም በከተማዋ አስተዳደር የሁለተኛ ፖሊስ ጣቢያ አዛዥ እንደነበር ታውቋል። በኃላፊው መኖሪያ ቤት ላይ ትናንት ጥር 2 2017 ዓ.ም ረፋድ 3 ሰዓት ላይ በተፈጸመው የቦምብ ጥቃት የደረሰው ጉዳት በውል ባይታወቅም ነገር ግን የኃላፊው ቤተሰቦች ላይ ጉዳት ደርሶባቸው ወደ ወልዲያ አጠቃላይ ሆስፒታል መግባታቸው ተጠቁሟል። መኖሪያ ቤቱ ላይ የቦምብ ጥቃት የተፈጸመበት ኮማንደር ደርበው ከመከላከያ ሰራዊት ጋር በመሆን የከተማዋ ነዋሪዎችን በማፈን ከ100,000 ብር ጀምሮ ሲጠይቅ እንደነበርና ገንዘብ መስጠት ያልቻሉትን ደግሞ የፋኖ ደጋፊዎች ናችሁ በሚል ወደ አዋሽ አርባና ወደ ሌሎች ማጎሪያ ቤቶች እንዲወሰዱ ሲያደርግ እንደነበር ተገልጸዋል። እንዲሁም በወልዲያ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አበራ ከወልዲያ ቅዱስ ሚካኤል ቤተ ክርስቲያን በቅርብ ርቀት ልዩ ስሙ አይስማ ተብሎ በሚጠራው ሰፈር የሚገኘው መኖሪያ ቤቱ ላይ የቦምብ ጥቃት ተፈጽሟል። በከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አበራ መኖሪያ ቤት ላይ በተፈጸመው የቦምብ ጥቃት የደረሰው ጉዳት እስካሁን ለማወቅ አልተቻለም። በተመሳሳይ በትናንትናው ዕለት የከተማ አስተዳደሩ ፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ መኖሪያ ቤት ላይ የቦምብ ጥቃት ተፈጽሟል። በከተማዋ ልዩ ስሙ ጎማጣ ተብሎ በሚጠራው አካባቢ በሚገኘው መኖሪያ ቤት ላይ የቦምብ ጥቃት የተፈጸመበት ኢንስፔክተር አያሌው ግል ጉዳያቸው ተከሰው ፍትህ ለማግኘት ወደ ፖሊስ ጣቢያ የሚሄዱ የከተማዋ ነዋሪዎችን ገንዘብ ክፈሉ በሚል በማስፈራራት ከፍተኛ ገንዘብ እንደሚዘርፍም ተጠቁሟል። በተጨማሪም የሰሜን ወሎ ዞን ዋና አስተዳዳሪ የሆነው አቶ አራጌ ይመር በወልዲያ ከተማ አስተዳደር ጎንደር በር አካባቢ ልዩ ቦታው ቀበሌ 06 ጽሕፈት ቤት ቅጥር ግቢ ጀርባ በሚገኘው መኖሪያ ቤቱ ላይ የቦምብ ጥቃት ተፈጽሟል። በኦሮሚያ ክልል ሆሮ ጉዱሩ ዞን በእስር ላይ የሚገኙ ከ450 በላይ የፊንጫ ስኳር ፋብሪካ ቋሚና ጊዜያዊ ሰራተኞች ከአንድ ወር በላይ በፖሊስ ጣቢያና በወታደራዊ ካምፕ ውስጥ ኢሰብአዊ በሆነ አያያዝ እየተንገላቱ እንደሚገኙ ተገለጸ። የፋብሪካው ሰራተኞች የታሰሩት የፋብሪካው ይዞታ የሆነውን መሬት አርሳችኋል፣ ለግል ጥቅማችሁ አውላችኋል ተብለው ስለመሆኑ ታውቋል። አብዛኛው ታሳሪዎች በዝቅተኛ ገቢ የሚተዳደሩ፣ ፋብሪካው የማይጠቀምበትን ባዶ መሬት በእጃቸው ቆፍረው በቆሎና ሰሊጥ በመዝራት የተወሰነ ጥቅም ሲያገኙ የነበሩ መሆናቸው ተጠቁሟል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።